ቅዳሜ ከሰዓት ዛሬ ልዩ የአድዋ በዓል መዳረሻ ዝግጅትን ነው ይዞ የቀረበው። ዛሬም አንድ ዝግጅት አለን። በዓል ሲደርስ ወይም ደግሞ አድዋ ሲደርስ ወጣቶች ሰብሰብ እያሉ አድዋን ይዘክራሉ፣ ያከብራሉ አይደለም? እንግዶች አሉ። እነሱን በተመለከተ
እንግዶቻችን አድዋ ድረስ ሄደው ማክበር እንኳን ባይችሉ እዚሁ ጊዮርጊስ አካባቢ ሄደው ላለፉት 7 ዓመታት ቀኑን ሲዘክሩ ነበረ። ዛሬ ወደ ስቱዲዮ ጋብዘናቸዋል። የሆነች ነገር ተዘጋጅቷል። ሞቅ ካላለ ግን አይመጡም።
አይመጡም።
ሞቅ አድርጉላቸው።
ኧረ ጎራው፣ ኧረ ጎራው፣ ኧረ ጎራው፣ ኧረ ጎራው፣ ኧረ ጎራው፣ ኧረ ጎራው።
አይዞ።
የአድዋ ስላሴን ጣሊያን አረከሰው። የአድዋ ስላሴን ጣሊያን አረከሰው። ገበየው በሞቴ ግባና ቀድሰው።
ዘራፍ አካኪ ዘራፍ፣ ዘራፍ አካኪ ዘራፍ፣ ዱብ ዱብ ይላል እንደ በረዶ በልጅነቱ በረሃ ለምዶ አልሞ ተኳሽ አነጣጣሪ አዳፍኔ ጥይት ጥም ሰባሪ ዘራፍ አካኪ ዘራፍ፣ ዘራፍ አካኪ ዘራፍ።
ዘራፍ አካኪ ዘራፍ፣ ዘራፍ አካኪ ዘራፍ። ገበየው ቢሞት ተበካ ባልቻ፣ መርፍ አገላባጭ ብቻ ለብቻ፣ ጠመንጃ አንግቶ ከነጥይቱን ጎራዴ መዞ ሲሄድ ከቤቱን ወዮለት ጠላት አለች እናቱ። እንኳን እናቱ የወለደችው ወራቻ ማቹ የተጋባችው አይዞ በላተ፣ አይዞ በላተ።
ራበላንተ ራበልዬ፣ ራበላንተ ራበልዬ፣ እዛ ጎበዝ ልጅ፣ እዛ ሰውዬ በለውና አሳጣው መድረሻ የሰው ልክ አያውቅም ባለጌና ውሻ። በልበለውና አሳጣው መድረሻ የሰው ልክ አያውቅም ባለጌና ውሻ። ጎበዝና ታስታውቃለህ፣ ጎበዝና ታስታውቃለህ። አፋፍ ላይ ቆመ በለው ትላለህ። ፈሪና ታስታውቃለህ፣ ፈሪና ታስታውቃለህ። ጓዳ ገብታ አይዞ ትላለች። ራ በል አንተ፣ ራ በልዬ፣ እዛ ሰውዬ የሚኒሊክ ልጅ የአንበሳው ኢትዮጵያ ልጅ የአንበሳው የሚኒሊክ ልጅ የአንበሳው የአድዋ ልጅ የአንበሳው ዳረሳለሁ እንጂ አልሰጥም ብሎኛል። እንግዲህ በኋላ ጠላት ቢመጣ እንዲህ ብዬ ነው እንጂ ሰጠው ወኔ ካለማ አይሞክረኛ አይሆንም ብዬ ተናገርኩ። ከዚህ በኋላ አይሆንም ብያለሁ። ምኒልክ አባቴ በአንተ ብያለሁ። ምኒልክ አባቴ በአንተ ብያለሁ። ምኒልክ አባቴ በአንተ ብያለሁ።
ጎራው፣ ወረ ጎራው፣ ወረ ጎራው፣ ዛሬ ላይ ባይሆንም ጀግንነቱን መድገም፣ ዛሬ ላይ ባይሆንም ጀግንነቱን መድገም፣ ኢትዮጵያ ሀገሬ ካንቺ በፊት ያርገኝ እኔ ልጅሽ ልቅደም።
አንተዬ
ወረ ጎራው፣ ወረ ጎራው፣ ወረ ጎራው፣ ወረ ጎራው። ዘራፍ አካኪ ዘራፍ፣ ዘራፍ አካኪ ዘራፍ፣ የጀግና ልጅ ነኝ የዛ ሰውዬ፣ የጀግና ልጅ ነኝ የዛ ሰውዬ፣ ማንን አልፈራ ማንስ በምዬ ቧበላተ ቧበላተ።
ያበላንተ ያበላንተ ያበላንተ፣ ኢትዮጵያዊነት አልደራደርም፣ ኢትዮጵያዊነት አልደራደርም። እንደሆነ እኛ ይሞክረኝ ካለማ አሳየዋለሁ፣ ካለማ አሳየዋለሁ።
ዘራፍ አካኪ ዘራፍ፣ ዘራፍ አካኪ ዘራፍ፣ ዘራፍ አካኪ ዘራፍ፣ ዱብ ዱብ ይላል እንደ በረዶ በልጅነቱ በረሃ ለምዶ የጎበዝ ልጅ ነው። የዛ ሰዓትን እጁንም ብለው ከነበለው ነው ዘራፍ ዘራፍ ዘራፍ።
ዘራፍ አካኪ ዘራፍ። አመሰግናለሁ። ይህ ነገር በክብር ቢመለስ ጥሩ ነው። አይዞ ስላላችሁኝ ነው አመሰግናለሁ። እንኳን ወደ ቅዳሜ ከሰዓት መጣችሁ። በጣም ነው ደስ የምትሉት ስትታዩ፣ በጣም እናመሰግናለን። ቀደም ሲል መግቢያችን ላይ እያወራን ነበረ። ሰያ እንኳን በየሳምንቱ አይጠፋም፣ ቤተሰብ ነው። እስኪ እነማን ናችሁ? ካንተን ጀምር።
ከማከኔ ያው እኔ አሸናፊ ይባላል። የማህበሩ አንድ አባል ነኝ።
እሺ፣ አመሰግናለሁ። አለ ያው ዛሬ ስቱዲዮ ተገኝቻለሁ። እኔ ውጭ ውጭ የምወድ ሰው ነኝ። ለማንኛውም
እንኳን ደህና መጣህ።
በሀገር ጉዳይ እዚህ ተገናኝተናል እና ያው ቀዳማዊ የሀገርህን እወቅ ክበብ እባላለሁ። እኔም ከዛ ነው የወጣሁትኝ። ያው እናንተ ጋር መጥቻለሁ እና እዚህ የምታያቸው ጓደኞቼ ናቸው። አባላትም አሉ አብረውን የመሰረት ነው። ያው ሀገርህን ለማሳወቅ ሀገራችንን ለማሳወቅ ማህበረሰቡ ሀገሩ እንዲያውቅ ነው ተመስርቶ የነበረው። እናም ደግሞ ዘንድሮ ይመስለኛል 7ኛ ዓመታችንን ልናከብር ነው።
ደስ ይላል። ከና አለባበሳችሁ ጀምሮ ትንሿን ኢትዮጵያን ያገኘናት እዚህና በጣም ደስ የሚል አለባበስ ነው ያላችሁ። ፉከራችሁ፣ ሁሉ ነገሩ ደስ ይላል። ግን ማህበሩ ምንድን ነው የሚሰራው ነገር? ዛሬ አድዋን አክብረናል። ግን ኢትዮጵያዊ ስንል ኢትዮጵያዊ ብዙ በዓላቶችም አሉንና ምን ትሰራላችሁ? አድዋንስ በምን መንገድ ነው የምትዘክሩት?
ቀዳማይ ከአንድ ኮሌጅ የተውጣጣን ተማሪዎች ነበር። ከኮሌጅ ነው አብረን ያቋቋምነው። እናም ቀዳማይ ያው ሀገርህን እንወቅ ክበብ ነው እና እኛ የተቋቋምነው በአንድ በተማርንበት የኮሌጅ ተቋማችን ውስጥ ነው የተቋቋምነው እና ያው የሀገሩ ሕዝብ ሀገሩን ማወቅ አለበት። ለምን መሰላችሁ? ሀገሩን ባወቅን ቁጥር ሰውን ይወደዋል፣ ባህል ባህልን ይወዳል። ማለት የኔም ባህል የሌላውን ባህል ባየው ቁጥር ሰውን ይወዳል። ያ ነገር እንዲስፋፋ ብለን ነው እና ደስ የሚለው ነገር ደግሞ እኛ አድዋን ስናከብር ሰዎች እየመጡ ፎቶ ይነሱን ነበር። በጣም ደስ ይለናል። አሁን እየሰፋ ነው። የኛ ዓላማ ግን ምንድነው? ኢትዮጵያ ከማንኛውም ከየትኛውም ከእምነት ባነሰ ግን ከየትኛውም በዓል በበለጠ የአድዋ ድል ከፍ ብሎ ሊከበር ይገባል። በዩኔስኮ ብቻ ሳይሆን የዓለም አቀፍ ሕዝብ አፍሪካ መጥቶ ጥቁር መጥቶ እንዲሁም ነጭ የሚመለከተው መጥቶ ሊያከብረው የሚገባ ነው በዓል ብለን እናምናለን። ለዛም ነው ይህን ስራ እየሰራን ያለ ነው።
ምን ይሏችኋል? እንደዚህ በጣም ነው ደስ የምትሉት፣ እንደዚህ ለብሳችሁ አሸብርቃችሁ ሞቅ ብላችሁ ስታከብሩ ምን አስተያየት ይሰጣችኋል?
እሺ፣ አመሰግናለሁ። ያው ብዙ ሰዎች ሀሳብ አስተያየት ያው ፎቶ ለመነሳት ያስባሉ፣ ክለባችን ላይ join ለማድረግ ያስባሉ። በነገራችን ላይ ሰያ ካለው በተጨማሪ የካቲት 12 እናከብራለን። የተለያዩ ጉዞዎችን እንሄዳለን፣ ሱባ እንሄዳለን። ያልሄድናቸው ብዙ ማነው ያልዳሰስናቸው ወይም ደግሞ address ማድረግ ያለብንም ብዙ ቦታ በተቻለ አቅም address ለማድረግ እንሞክራለን። የሰዎች ሀሳብና አስተያየት ግን በእለቱ በጣም ደስ ይላቸዋል። በእለቱ ደግሞ ደስ እነሱ ስለተሰኙ እኛ ደስ ይለናል። ምክንያቱም ቢያንስ ለአንድ ቀን ኢትዮጵያዊነት እንዳለ ሆኖ የበለጠ ኢትዮጵያዊነትን እንዲያስቡ አድርገናቸዋል ማለት ነው። አሁን እንደምታየው ሀገሪቱ ላይም ከተማዋ ላይም የተሻለ የኢትዮጵያዊነት መንፈስ እየረበበ ነው፣ እየሰፋ ነው። አድዋ ደግሞ ዲሞክራሲ ነው። አድዋ ዲሞክራሲ ነው። ምክንያቱም ጠላት የሌለንን ነገር ምንድነው ያልሰጠንን ነገር ሊወስድ መጣ። እኛ ደግሞ no በልካችን የሰውን አንፈልግም የእኛንም አንሰጥም ብለን ያሸነፍንበት ነው።
ብዙ የምናወራለት ነገር ይኖራል ብዬ አስባለሁ። ግን የመጨረሻ ጥያቄ ላድርገውና ወጣቶች እንዴት ነው የአባቶቻቸውን ታሪክ መዘከር ያለባቸው? እንዴት አድዋን ያክብሩት?
እንግዲህ ያው እኛ በተቻለ መጠን እንደዚህ እያከበርን ነው ያለንን ነገር እያወቅን መልካም መልካሙን እንደዚህ እያደነቅን እኛስ ደግሞ እንደ ወጣት ነገ ምን ጥለን ማለፍ አለብን የሚለውንም እያሰብን ጥሩ ጥሩ ነገር እየሰራን ወጣቶች መልካም ነገር እየሰራን ብናከብረው ጥሩ ነው ብዬ አስባለሁ። ያው የበለጠ ብዙ አድዋ ብዙ ጊዜ አያልቅም፣ አውርተህ የሚያልቅ አይደለም። ሁሌ ባነበብክ ሁሌ ባወቅክ ቁጥር አዲስ ነገር እየተማርክ ምናምን ነው የምትሄደው። እሱን እያወቁ ጥሩ ጥሩ ነገር እየዘከሩ ጥሩ ነገር እየሰራን ማለፍ አለብን ብዬ አስባለሁ።
በትክክል።
ሰያ እንግዲህ ማህበር ስትመሰርቱ ማክበሩ ብቻ ሳይሆን አላማና ግብ ይኖራቸዋል። የአንዱን ማህበር ስትመሰርቱ እንደዚህ ለማድረግ ነው፣ ባህላችን ለማስተዋወቅ ነው፣ ታሪካችንን ለማስቀጠል ነው ብላችሁ ነው በእርግጠኝነት የምትሰበሰቡት። አንድ ላይ ተሰብስባችሁም ኢትዮጵያዊነትን መዘከር እንዳለው ነው ደግሞ በቀጣይስ ምንድን ነው መደረግ ያለበት? ምክንያቱም ተሰብስቦ ተገናኝቶ አውርቶ ከማለፉ ባለፈ ታሪክን ለማስቀጠል አንድ ታሪክ ሰርቶ ለማለፍም የእናንተ ድርሻ ትልቅ ነው ብዬ አስባለሁና እንደ ማህበር ምን አስባችኋል? ከመሰባሰብ ውጪ በምን መንገድስ ታከብሩታላችሁ?
ቀዳማዊ ውስጥ እኔ እንጃ የተለያየ ብሔር የተለያየ እምነት አለ። በጣም እኮራለሁ። በጣም የምወደው group ነው እና ምንድን ነው የኛ ሀሳብ ኢትዮጵያ በጣም ሰፊ ነች። አንደኛው አንደኛውን ሲያውቀው አንደኛው አንደኛውን ያከብረዋል። እና የኛ ዓላማ ምንድን ነው? ወንድም እህቶቻችን ሀገራቸውን እንዲያውቁ ነው።
ቅድም እንደነገርኳችሁ ማናችንም ሀገራችንን ባወቅን ቁጥር በእውነት ኢትዮጵያ እንወዳታለን እንጂ ማንም ሰው በዘር አይባላባት። ማንም ሰው በፍጹም ነው የምላችሁ። ምክንያቱም ይሄ ከዘር ያለፈ ትልቅ ነገር አለን፣ ትልቅ የሆነ ጸጋ አለን እና ያችን ነገር መጠቀም ከቻልን እኛ እዛ ላይ ነው የምንሰራው። ቀዳሚ ያ ነገር ነው። ምንም አላሰባሰበንም። አንድ ኢትዮጵያ ነች ያሰባሰበችን። ወደፊትም በአንድ ኢትዮጵያ ነው የምንቀጥለው እና ያ ነው የኛ ዓላማ።
እንግዲህ በደንብ ስንተዋወቅ፣ በደንብ ሀገራችንን ስናቅ እንከባበራለን፣ እንዋደዳለን። በየካቲት 23 ፒያሳ ጊዮርጊስ አደባባይ ላይ ትኖራላችሁ።
ይጠየቃል እንዴ ነው አይደል?
እንገናኛለን። ስለመጣችሁ በጣም እናመሰግናለን። በጣም ደስ የምትሉት እናመሰግናችኋለን።
በቀጣይ በቅዳሜን ከሰዓት።